ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ለ2 ሳምንት እንግዲህ ጠፍቼ ነበር። የጠፋሁበትን ምክንያት ከቪዲዮ መጨረሻ ላይ እነግርላችኋለሁ። የመጥፋትን ምክንያት ከመንገር በፊት እጅግ በጣም የሚያስገርምና ብዙዎችን ያስገረመ፣ ለብዙዎች ደግሞ ትምህርት የሆነ፣ ግንዛቤ ያስጨበጠ አጭር ታሪክ ይዤላችሁ ነው የመጣሁት። እስከ መጨረሻው አብራችሁን ሁኑላችኋለሁ። በዚህ ቻናል ላይ ለ2 ሳምንት ቪዲዮ ሳይ post ስለቆየ ይሄ ቪዲዮ ለብዙ ሰው እንዲታይ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ታሪኩ እናልፋለን።
ስጦታ ለመውሰድ ሲል ሴት መስሎ ጋብቻ የመሰረተው ጎረምሳ መጨረሻው ዘብጥያ መውረድ ሆኗል። ይህ ሴት መሳይ ጎረምሳ በጋብቻ እንደ ሚስት ለ12 ቀናት ቆይቷል። ሁኔታው ያላማረው ባልም ባደረገው ክትትል በውበቷ ተማርኮ ያገባት ሚስት የ25 ዓመት ጎረምሳ መሆኑን ተረጋግጧል። ነገሩ እንዲህ ነው። በኢሳዊቷ ኢንዶኔዥያ የተፈጠረው ክስተት እረ አድርስ ያስብላል። ስሙን ያልጠቀሰው የ26 ዓመት ኢንዶኔዥያዊ በፌስቡክ አንድ መልከ መልካም ሴት ይተዋወቃል። ከዚች ቆንጆ ሴት ጋር በየቀኑ ያወራል፣ ይደዋወላሉ። ይህ መላመድ ወደ ፍቅር አድጎ በአካል ወደ መገናኘት ያመራ ሲሆን ይህም ድግግሞሽ ለረጅም ጊዜ ሲካሄድ ነበር ተብሏል። በዚች ቆንጆ ፍቅር መውደቁን ያመነው ይህ ሰውም የፍቅር ጥያቄ አቅርቦ ጥያቄውም ተቀባይነት ያገኛል። በሀገሩ ባህል እና ሃይማኖት መሰረት ጋብቻ ለመመስረት ይስማማሉ። ይሁንና ሚስት ለመሆን የተስማማችው ይህች ቆንጆ እናቷ በቅርቡ እንደሞተች መላው ቤተሰቧም ሀዘን ላይ በመሆናቸው ሰርጉ ላይ መገኘት እንደማይችሉ ባሏን ታሳምናለች። ባልየውም ቅር ያለ የእሱ ቤተሰቦች በተገኙበት ጋብቻ ይፈጸማል። ልጃቸው ቆንጆ ሚስት በማግባቱ ደስ የተሰኙት የሙሽራው ቤተሰቦችም ከምራታቸው ጋር ለመቀራረብና ለመላመድ ቢሞክሩም አልተሳካላቸውም። ሙሽራውና ቤተሰቦቹ ባዩት ነገር ቅር መሰኘታቸውን ተከትሎ ጉዳዩን ለማጣራት ይወስናሉ። እነዚህ ሰዎች ባደረጉት ማጣራት መልከ መልካሚቷ ሴት የ25 ዓመት ጎረምሳ መሆኑ ደርሰውበታል ሲልም የሀገሪቱ ብዙሃን መገናኛዎች ዘግበዋል። ጉዳዩን ወደ ፖሊስ የወሰዱት የባል ቤተሰቦችም ሴት መስሎ ያታለለችው ጎረምሳ ቤተሰቦቿ በሕይወት እንዳሉ፣ ጋብቻውን ሴት መስሎ የፈጸመው ስጦታ ለመቀበል ሲል እንደሆነ ፖሊስ በምርመራው ደርሶበታል። መዋቢያዎችንና አልባሳትን ተጠቅሞ ሴት መስሎ ጋብቻ የፈጸመው ጎረምሳ በፖሊስ ተይዞ ለእስር የተደረገ ሲሆን ባደረገው ማጭበርበር ለተጎጂ ቤተሰቦች የሰርግ ወጪ ካሳ እንዲከፍል ክስ ተመስርቶበታል። እንዲሁም ለፈጸመው ማጭበርበር ወንጀልም የ4 ዓመት እስር ይጠብቀዋል ተብሏል።
እሺ ቤተሰቦቼ፣ እንግዲህ ታሪኩን እንደሰማችሁት ነው። ይሄ ታሪክ እውነተኛ ታሪክ ነው። በማህበራዊ ሚዲያ ላይ እጅግ በጣም ብዙ ሰዎች የተቀባበሉት መረጃ ነው፣ በዓለም አቀፍ ደረጃ ማለት ነው። ይህንን ለእናንተ ያቀረብኩበት ምክንያት ግንዛቤ እንድትጨብጡና ትምህርታዊም ስለሆነ ነው። ምክንያቱም ዓለም አንድ የሆነችበት ዘመን ላይ ስላለን በሌላው ሀገር ላይ የተደረገው ነገር እኛ ሀገር ላይ በማግስቱ ስለሚደረግ ጥንቃቄ እንድትወስዱ ነው። አውቃለሁ፣ ጠፍቻለሁ። የጠፋሁበት ምክንያት ዩቱብ የቲክቶክ ቪዲዮችን ስለማይፈልግ፣ ቪዲዮ post እንዳላደርግ ስለከለከለኝ ለ2 ሳምንት ጠፍቻለሁ እና ከዚህ በኋላ ግን እንደዚህ አይነት ቪዲዮችን እየሰራው እለቃለሁ ለ3 ወር ያክል ማለት ነው። ምክንያቱም ዩቱብ እንደዚህ አይነት ከዚህ በፊት ሰርቼ እንደምለቀው ቪዲዮ ሰርቼ post እንዳላደርግ ስለከለከለኝና ማስጠንቀቂያ ስለሰጠኝ ነው። ሁለት ማስጠንቀቂያ ተሰጥቶልኛል። ሶስተኛው ማስጠንቀቂያ የምሰጥልኝ ከሆነ ይህ ቻናል already ይጠፋል ማለት ነው። ለዛ ብዬ እንግዲህ ለ3 ወር ያክል የቲክቶክ ቪዲዮችን መጀመሪያ ቪዲዮ ሰርቼ እንደምለቀው አልለቅም። እንደዚህ አይነት ታሪኮችን፣ እናንተን የሚያስተምሩ፣ ግንዛቤ የሚያስጨብጡ እውነተኛ የሆኑ ታሪኮችን ለእናንተ አቀርባለሁ። በዚህ ቻናል ላይ ከዚህ በኋላ በዚህ መልኩ ነው መረጃ ለእናንተ ማካፍልላችሁ ማለት ነው። እስከ 3 ወር አይ እንደዚህ አይነት መረጃዎች ለእኛ ይመቹናል፣ እንደዚህ አድርገህ ቪዲዮ አቅርብልን ወይም መረጃዎችን ቪዲዮችን ስራልን ካላችሁ በቀጣይነት ለእናንተ እሰራለሁ። እና ደግሞ እንደ መጀመሪያው ማለት የቲክቶክ ቪዲዮችን የምትፈልጉ ከሆነ ደግሞ አዲስ ቻናል ከፍቻለሁ። የዛን channel link ከ comment መስጫው ላይ pin አድርጌ አስቀምጥላችኋለሁ። Description ላይም አስቀምጥላችኋለሁ። እየገባችሁ subscribe በማድረግ በዛ የምለቃቸው የቲክቶክ ቪዲዮችን እንድትመለከቱ እጋብዛለሁ። በዚህ ቻናል ላይ እንግዲህ ለ2 ሳምንት ቪዲዮ ሳይለቀቅ ስለቆየ የእናንተ like እና የእናንተ comment የእናንተ share እጅግ በጣም ስለሚያስፈልግ ይህ ቪዲዮ ለሁሉም ሰው እንዲደርስና ሁሉም ሰው እንዲሳተፍበት like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስና በሚያስደንቅ ታሪክ እስከምንገናኝ ቸር ቆዩልኝ።